ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የእንግዳ ፕሮግራማችን ጀምሯል። በዛሬው የእንግዳ ፕሮግራማችን ይዘንላችሁ የቀረብነው እንግዳ አቶ አበረ ምረቴ ይባላሉ። የጤና ልማትና ጸረ ወባ ማህበር መስራች ናቸው። እንዲሁም በመምህርነት ሰፊ ልምድ ያላቸው፣ በቅርቡም ደግሞ የባህር ዳር ዩኒቨርሲቲ የክብር ዶክትሬት የሰጣቸውን ይህን ስራቸውን እውቅና ለመስጠት ሰፊ ልምድና የስራ ህይወታቸውን ሊያጫውቱን እዚህ ተገኝተዋል። ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁ። ተወልደው ያደጉት በቀድሞ አጠራር ጎጃም ክፍለ ሀገር ማቻክል ወረዳ ልዩ ስሙ የኑሪ በሚባል ቦታ ነው። የዛሬው እንግዳችን አቶ አበረ ምረቴ። አቶ አበረ በፈረንሳይኛ ቋንቋ መምህርነት ከ20 ዓመታት በላይ አገልግለዋል። ፈረንሳይኛ ቋንቋን በአሊያንስ ፍራንሲስ፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን፣ በትምህርት ሚኒስቴር፣ በሂልተንና በዋቢ ሸበሌ ሆቴሎች አስተምረዋል። የአቶ አበረ ስም ሲነሳ አብሮ የሚወሳው በ1990 ዓ.ም. በአማራ ክልል በተለይም በምዕራብና በምስራቅ ጎጃም አካባቢዎች በወረርሽኝ መልክ ተከስቶ የብዙዎችን ሕይወት የቀጠፈውን የወባ በሽታን ለመከላከል ከጓደኞቻቸው ጋር ያቋቋሙት ጸረ ወባ ማህበር ነው። በዚህ ማህበር ውስጥም ከመስራችነት እስከ ስራ አስኪያጅነት ድረስ አገልግለዋል። የባህር ዳር ዩኒቨርሲቲም ለዚህ በጎ ምግባራቸው በ2010 ዓ.ም የክብር ዶክትሬት ሰጥቷቸዋል። አቶ አበረ ጤና ልማትና ጸረ ወባ ማህበርን በመምራት ስኬታማ ስራዎችን አስመዝግበዋል። በማህበራዊ ሚዲያ ዘርፍም ጣና ሽልማት ከተሰኘ ድርጅት በበጎ አድራጎትና አካባቢ ልማት ዘርፍ ተሸላሚ አድርጓቸዋል። አቶ አበረ ነገን አልመው በወጣትነት ዘመናቸው ያጋጠማቸውን ችግር በጽናት ተቋቁመው ዛሬ ለደረሱበት ደረጃ በቅተዋል። እንኳን ደህና መጡ አቶ አበረ።
እንኳን ደህና ቆያችሁ።
መልካም። እስኪ ወደ ሌላው ጨዋታችን ከመሄዳችን በፊት አቶ አበረ በጠዋት የመነሳት ልምድ አላቸው። ስራዎችን እቅድ ሰጠው በጠዋት ተነስተው ይሰራሉ ይባላል እና እስኪ ስለ ጠዋት ልምዶት ትንሽ ያጫውት።
ልክ ነው። በጠዋት ነው የምነሳው። ጠዋት ሲባል የምተኛበት ሰዓት ይወስነዋል። አነሳሴን ለመወሰን ብዙ እንቅልፍ ተኛ አይደለሁም እና ለምሳሌ 4 ሰዓት አካባቢ ብተኛ በጣም ከዘገየ 10 ሰዓት እነቃለሁ እና 10 ሰዓት እንደነቃው አልጋ ላይ ተኝቶ መቆየት ምናምን ለእኔ የማልችለው ነገር ነው፣ ከልምዴ የወሰድኩት ማለት ነው።
እንደ ሰነት
እና ብዙ ጊዜ ወጥኛቸው የነበሩት ነገሮች፣ ያልጨረስኳቸውን ነገሮች የምሰራው እንግዲህ እስከ ወደ ስራ እስከሄድ ድረስ ነው። ጠዋት እንደተባለው እነሳለሁ። ከቤትም ስወጣ በጣም ከዘገየሁ ለአንድ ሰዓት ሩብ ጉዳይ ከቤት ወጥቻለሁ እና ስራ ላይ አንድ ሰዓት ቢሮ ዘገየሁ ከተባለ ነው አንድ ሰዓት ቢሮ እገኛለሁ።
እኛም ለዚህ ቃለ መጠይቅ ስንቀጣጠር ልክ በሰዓቱ ነው እዚህ የተገኙት። እንዲሁም 10 5 ደቂቃ አካባቢ ቀድሞ ነው የተገኙት እና ይህንንም መመስከር እንችላለን ማለት ነው። ከዘጠነኛ ክፍል አልፈው ወደ ደብረ ማርቆስ ሲሄዱ በከባድ ችግር ውስጥ ነው ያሳለፉት። በእርግጥ አሁን ላሉበትም ደረጃ አብቅቶታል ብዬ አስባለሁ ያ ጥንካሬና ምንድን ነበር ቢያጫወቱን ከዘጠነኛ ክፍል በኋላ ያለው
አዎ፣ እንግዲህ ከመጀመሪያ የነበርንበት የኑሮ ሁኔታ በችግር ውስጥ ነው ያሳለፍነው። አንደኛ አባቴ በጣም የዋህና ደግ ነበረ። ስለዚህ ሰው መርዳት ነው ባለው ገንዘብ ለሁለት ተከፍሎ ነው ለችግረኞችና ለእኛ ቤት ተብሎ፣ እኛም ያለን ሆነን አይደለም። ደሞዙ ግን እንደዛ ነው። ለምሳሌ እስር ቤት ዘመድ የማይጠይቃቸው ሰዎች ካሉ ገንዘብ እየተከፈለ ለነሱ በተለይ በበዓል ቀን ተደግሶ ይሄድላቸዋል ከኛ ቤት። እኔ በማመላለሱ እኔ ነበርኩ ማመላለስና አውቀዋለሁ።
የሚሰሩት
በዚህ ሁኔታ ደግሞ ካለቃ ጋር በሚጣላበት ጊዜ ከስራ የሚባረርባቸው ሁኔታዎች ነበሩ።
ቅጣት ይኖራል።
አዎ፣ ሁለተኛ ደግሞ አባቴ የወህኒ ፖሊስ ሆነና በተለያየ ጊዜ የተለያየ ከተማ ካለቃ ጋር አይስማማም ነበር። የማይስማማበት ደግሞ ያልሆነ ነገር ሲታዘዝ ሊቀበል ፈቃደኛ አይደለም። ጉቦ በነገራችን ላይ አሁን ጉቦ ይባላል አይደል? ያኔም ጉቦ ተሰጥቶ ነው ማዕረግ የሚገኘው። አባቴ ደግሞ ጉቦ የመስጠት ፈቃደኛ አይደለም።
ወታደር ነበሩ።
ፖሊስ፣ የወህኒ ፖሊስ ነበር። የወህኒ ፖሊስ ስለነበረ ስለዚህ በየጊዜው ከአለቃ ጋር ግጭት ይፈጠራል። ይሄን ከጓደኞቹ ጋር የሚያወሩትን ወሬ ደግሞ እየወሰዱ ለሰዎች ሰውየው ይናገራሉ። ሰውየው ቅጣት ብለው ሞጣ ነው የሚቀይሩት ነበር እና እኔ እስከ ስድስተኛ ክፍል እስክደርስ ድረስ ሶስት ጊዜ ሞጣ ተቀይሯል። ሶስት ጊዜ ተመልሷል። ለአራተኛ ጊዜ ፍኖተ ሰላም ተቀየረ። ስለዚህ ስድስተኛ ክፍል ላይ ደግሞ ግማሹን ደብረ ማን ነው ፍኖተ ሰላም፣ እስከ ስምንተኛ ክፍል ፍኖተ ሰላም ተማርኩ። ከዛ ከ9 እስከ 12 ደብረ ማርቆስ ተማርኩ። ከዛ ወደ አዲስ አበባ መጣሁ። በዛ ምክንያት ችግርን ከልጅነታችን ጀምረን በደንብ እንድናየው ተደርገናል። እንቋቋመዋለን። በጣም ከችግሩ የማስታውሰው ነገር ምንድን ነው? ለምሳሌ የፋሲካ በዓል ሲሆን ያው በግ ይገዛል አይደለም? እና መንደርተኛው በሙሉ በግ ይገዛና ልጆች ነው የምንጠብቀው። የኔ በግ ይበልጣል፣ የኔ በግ ይበልጣል እየባልን እንወዳደራለን። ከስራ ሲባረር ደግሞ ይቆማል ያ ነገር፣ በግም አይገዛም የለንም። በጣም የሚገርመው ነገር እናታችንም አላለችንም፣ ማንም አይለንም፣ አንወጣም። በቃ ከቤት አንወጣም ያን ጊዜ። ስለዚህ እንትናችንን የምንገልጸው ራሳችንን አፍነን በመያዝ ነው። በዚህ ሁኔታ ነበር እንግዲህ ችግርን አይቼዋለሁ። ከዘጠነኛ ክፍል ላይ እንግዲህ ከስምንተኛ ፍኖተ ሰላም ነበር። ከፍኖተ ሰላም ስምንተኛ ክፍል ተፈትነ እየተጠባበቅኩ እያለ አሁንም አባቴ የመጨረሻ አንድ እስረኛ ሄደ። ያንን እስረኛ ተከትሎ ማግኘት አልቻለም። ካገኘ ወደ ስራ ይመለሳል፣ ካልተገኘ ግን ከስራ ይባረራል። አባቴ ከስራ ተባረረ። ከእጅ ወዳፍ የሆነች ነገር ነች። የተቀመጠ ገንዘብ የለም። በቃ ችግር ውስጥ ገባን እና ወደ ዘጠነኛ ክፍል ደብረ ማርቆስ መሄድ ነው፣ ሌላ የለም። ያኔ ደብረ ማርቆስ ነው መሄድ የነበረብን። ደብረ ማርቆስ ለመሄድ ግን ገንዘብ ያስፈልገናል። ከየት ይምጣ ያ ገንዘብ? እናቴ ላይ አለቀስኩባት። አሁን ሳስበው ምን ልታረግ እንደምትችል እኔ አልገባኝም። ለምን እንዳለቀስኩም ጓደኞቼ ሄደው ምናምን ብዬ እሷም እያለቀሰች አባቴ አለቃ ጋር ሄዳ ሻምበል ባሻ ካሴ ይባሉ ነበር። ከሳቸው 10 ብር ተበድራ መጣ። ያችን ሰጠችኝ እና
10 ብር ትልቅ ነበር ያኔ፣ ብዙ ስራ ይሰራ ነበር።
አሁን እሷን ይዤ አንድ አጎዛ ጠቅልዬ እና አንድ ነጠላ ይዤ 10 ብሩን ይዤ ወደ ደብረ ማርቆስ ደግሞ አንድ ወንድም ነበር የታላቅ ታላቄ፣ እሱ በነፃ እንድሳፈር አረገኝና ደብረ ማርቆስ በነፃ ያኔ ብር ከ50 ነበር ከፍኖተ ሰላም ደብረ ማርቆስ፣ ከሱም ነፃ ሁኜ 10 ብር ይዤ ሄድኩ። ከጓደኞች ጋር ቤት ተከራየው። እንኳን ደህና እንኳን ደስ አለህ እያሉ አንድ ብርም ምንም የሚሰጡኝ ሰዎች ነበሩ። እነሱን ሰበሰብኩ እና ያኔ ጫማ ነበረኝ፣ ረዥም ሱሪ ነበረኝ። እነሱን ሁሉ አወለቅኩና ባዶ ጫማ ያለ ጫማ በባዶ እግር መሄድ ነበረ። የተረፈችኝን 12 ብር ከዚያም ከዚያም አጠረቃቅሜ ለ2 ወር የሚሆን ምሳና እራት 10 10 ሳንቲም ነው አንድ ምግብ ያኔ። ስለዚህ 12 ብር ለ2 ወር ይሆነኛል ብዬ ከፈልኩ። 2 ወሩ አለቀ እና የሚበላ ጠፋ። የሚበላ ሲጠፋ ማድረግ የነበረብኝ ጥዬ መውጣት ነው። ትምህርት አቋርጬ ሊስትሮ ለመሆን ነበር እንግዲህ እቅድ።
ማቋረጥ።
የዚያ የማያቸው ስራዎች የሚታዩኝ እሱ ነበር። ሊስትሮ ሆኜ እየተማርኩ ሊስትሮ መሆን አልመጣልኝም፣ idea ው አልነበረኝም እና ጥዬ ቆያለሁ። ገንዘብ አጠራቅሜ ተመልሼ እማራለሁ። ተመልሼ ያኔ በማንኛውም ሰዓት መግባት መውጣት ይቻል ነበር፣ ችግር የለም። ማንኛውም ሰለስልህ አቋርጠ መጥተህ መስከረም እንደገና ልግባ ብትል አትግባ አትባልም ነበር እና በዛ ምክንያት ትምህርቴን አቋርጣለሁ አልኩ። አብሬ ከምኖራቸው ሰዎች ተመልከት፣ አጎዛ ላይ ነበረ የምተኛው ለ2 ወር። የደብረ ማርቆስ ብርድ ደግሞ በጣም ኃይለኛ ነበር ያኔ እና እንግዲህ አንድ ነጠላን በዛ በአንድ አጎዛ ላይ ተኝቼ ነበር። ያንን ሁሉ በጣም ከፍተኛ እንትን ነበር። ትምህርት ማቋረጥ ተገደድኩ። ለልጆቹ ነገርኩ፣ አብረው ለሚኖሩ እነሱ አንደኛው ዘለቀ የሚባል ነበረ፣ በእድሜም ትልቅ ነው እና ደግሞ ያኔ ከፍ ያለ ትምህርት እኔ 9ኛ ክፍል እሱ 11ኛ ክፍል ነበር ያኔ። አይ ለምን እንደሱ ታደርጋለህ? ለመምህራን ወረቀት ጻፍና ይዘህ ሂድና ለመምህራን ጠይቃቸው። እንዴ ይደረጋል? አዎ እርዳታ ይደረጋል፣ ይጠየቃል። አዎ በል አንተ በአማርኛ አዘጋጅ፣ እኔ ደግሞ በእንግሊዘኛ ላዘጋጅልህ አለኝ። እኔ በአማርኛ እርዱኝ ብዬ ለኢትዮጵያውያን፣ በእንግሊዘኛ እንትን ያለውን ደግሞ ለውጭ ዜጋ እንድሰጥ ተደረገ። ለመስጠት ሳይሆን ይዤ ሄድና እሰጣለሁ፣ እንደዚህ ማቅረብ ነው። ከዛ በጠዋት ተነስቼ ስራዬ እሱ ሆነ። በኢትዮጵያውያን ጀመርኩ። ዘግይተሃል አሉ። ይሄማ ሊሆን አይችልም። እንግዲህ ህዳር መጨረሻ ላይ ነው ይሄ የሚሆነው። ሊሆን ምን ነው አጋማሽ አካባቢ ያው አይ ከዚህ እስካሁን አይደለም መስከረም ላይ ነበር የሚጠየቅ እያሉ እምቢ አሉኝ። መጨረሻ ህንዶችም ጋር ሄድኩ። ተመሳሳይ የትምህርት ሰዓቱ ደረሰ። ክፍል ገባሁ። ከክፍል ስንወጣ የመጨረሻውን period አንድ ፈረንሳዊ ኢቭ ለቦኘክ የሚባል ነበረ። እሱን ነበር የሚያስተምረንና ልክ ክፍሉ ለረፍት ሲደወል ስንወጣ ተከትየው ሄድኩ እና ወረቀቱን ሰጠሁት። ዘግይተሃል አለኝ። ዘግይተሃል፣ አይ እንግዲህ እኔ እንድታውቀው የምፈልገው ከሚቀጥለው ሳምንት ጀምሮ እዚህ ትምህርት ቤት የለሁም ስለው 2 ብር እሰጥሃለሁ አለኝ። 2 ብር በወር እንጂ ምን ያደርግልኛል ስለው አይ በሳምንት 2 ብር እሰጥሃለሁ። ያኔ እንጃ 32 ጥርስ አልነበረኝም ምናልባት እሱም ሳይታይ አልቀር ደስታው ከፍተኛ ነበር እና በዚህ ሁኔታ እሱ 2 አመት ረዳኝ፣ የተሻሻለ ኑሮ።
ደስታው ከፍተኛ ነበር።
እሱ ሲሄድ ደግሞ ሌላ ለሌላ ሰው ሰጠኝ። እንግዲህ በፈረንሳዮች እርዳታ እስከ 12ኛ ክፍል ተምሬ ጨረስኩ።
ከዛ በኋላ ወደ 12ኛ ክፍል ጨርሰው አዲስ አበባ ነው የገቡና ረጅም ጊዜም የሰሩት ያስተማሩት የፈረንሳይኛ ቋንቋ ነበረ። ምናልባት የ high school ላይ ያሉ ከፈረንሳይ አስተማሪዎች ጋር የነበረው ግንኙነት ነው ምን ተጽዕኖ ፈጥሮ ነው ወደዛ ጥናት የገቡት?
ሁለቱም ናቸው ማለት እንግዲህ አንደኛው የእነሱም ተጽዕኖ አለበት፣ ሁለተኛው ደግሞ ድህነቴም ጭምር ነው። ምን ማለት ነው? ወደ አዲስ አበባ ስትሄድ ደግሞ እዛ ደግሞ ዩኒቨርሲቲ ለመግባት የኔ ፍላጎት ሳይንስ መማር ነው። በሳይንስ እወድ ነበር እና ወደ አዲስ አበባ ስሄድ ፍኖተ ሰላም አንድ ብቸኛ አባቴ እንግዲህ በሀብት ደረጃ ይዟት የነበረች 200 ካሬ ሜትር ቦታ ነበረችው። 40 ብር ተሸጠችና ለኔ ወደ አዲስ አበባ መሄጃ ሙሉ በሙሉ ተሰጠችኝ። እሷን ይዤ ነው ወደ አዲስ አበባ ሄድኩ እና ዩኒቨርሲቲ ተመዘገብኩ። ዩኒቨርሲቲ ተመዝግቤ ሳየው ግን እስክሪብቶ፣ እርሳስ፣ ልብስ፣ ደብተር የመሳሰሉት መግዛት የኛ ፋንታ ነው። ከጓደኛ ጋርም ሻይ መጠጣትም ምንም ሊኖር ይችላል እና ሳየው የማይሆንልኝ ሆነ። ምክንያቱም እዛ ብርድ ልብስ መግዛት አለብኝ፣ ደግሞ ከዚያም ብር ላይ አንሶላ መግዛት አለብኝ። እነዚህ ሁሉ የኔ ወጪዎች ናቸው ከዚያ ከ40 ብር ላይ። ከዛ በኋላ ምግብ ችግር አይኖርም፣ መኝታም ችግር የለም። ግን እሱ ሳይሆን መጨረሻ ላይስ እንዴት ነው የምሆነው? ከዛ በኋላ ያ ብር ያልቃል እና ሳሙና መግዛት ያስፈልጋል፣ ሰውነት የምታጠብበት ምናምን ሳስብ ብዙ ነገሮች አሉ እና ሳስበው ይህንን ነገር ከማድረግ አልኩና ፈረንሳይ መምህራን ኮሌጅ የሚባል አለ። እዛ እንድገባም ቅድም እንዳልኩት እንትን ሀሳብ ነበረ እና ያ 50 ብር ነው የሚሰጠው። 50ውን ብር አሰብኩት። 50 ብር በወር 50 ብር ምን ማድረግ እችላለሁ? ቤት ለመከራየት ሞከርን። አብሮኝ የሄደ ልጅ ነበረ፣ እሱም ከኔ ጋር ሊገባ ፈለገ። ቤት ስንፈልግ በ15 ብር ለሁለት አገኘን፣ ሁለታችን የምንኖርበት። ስለዚህ 7 ብር ከ50 ምግብ ምናምን ስናስበው ያኔ 30 ሳንቲም ጥሩ ምግብ ይበላል። እንደው እንትን ካል ደግሞ 50 ሳንቲም እናደርጋለን። ስለዚህ በ30 ሳንቲም ቁርስም ትተን ምናምን ይተራርፈናል። አንዳንዴ የማትበላበትም ሁኔታ ስለሚኖር ብለን ሳስበው የተሻለ ሁኔታ ሆኖ አገኘነው። ወደ ፈረንሳይ ኮሌጅ ገባሁና እንግዲህ የፈረንሳይ አስተማሪ መሆን የቻልኩት በዚህ ምክንያት ነው።
እውነትን በጣም የሚደፍር ሰው ነው። ችግርን በማሳየት ረገድ ከማንም በላይ ችግሮችን ነቅሶ የማውጣት አቅም ያለው ሰው ነው። ፈጣን አቅም ያለው ሰው ነው። ከየትኛውም ጋር ደግሞ ከየትኛውም አካል ጋር ችግሮቹን አስረድቶ በችግሮቹ ዙሪያ አሸንፎ ለመግባት አቅም ያለው ሰው ነው። በዚህ ላይ ቤተሰቡን ሁሉ ለዚህ ስራ የሰጠ ትልቅ ሰው ነው።
የእድገት በህብረት ላይ ዘምተው ነበር እና ስዘምት በጣም በፍላጎትና ደስ ብሎኝ የዘመትኩበት ነው ብለዋልና ምን ነበረ ደስታው የፈጠረበት ስሜት ያኔ? እዛስ ምን አከናወናችሁ የሚለውን ትንሽ እናውራ።
ደስታዬ ምንድነው? እንግዲህ የገጠሩን ሕዝብ ማስተማር የሚለው ነው። እና ብዙ ጊዜ አሁንም ምናልባት ብዙ ጊዜ ስናገር ሰምተኝ እንደሆነ አላውቅም፣ ሳይማር ያስተማረን የሚባል በምሁራን አንደበት ብዙ ጊዜ የሚነገር አለ። ግን ምን አድርገንለታል ነው ጥያቄው መሆን ያለበት። አስተማረን እኛስ? እና ሲያስተምሩን እኮ እንድናስተምራቸው ነው አይደል? እና ያንን እኔ መመለስ የምችልበት ነው ብዬ ነው ዛሬ በደንብ አድርጌ ልገልጸው የምችለው። ምክንያቱም እውቀት ዘቅ ያለ እንደሆነ የጤናውን ብትለው በተለያዩ መንገዶች ያሉትን የመሰረተ ትምህርት ጉዳዮችን ብታይ ችግር ነው። እና እኔ እንኳ ስሄድ የተመደብኩት መሰረተ ትምህርትን ለመምራት ነው እና የመሰረተ ትምህርቱን ክፍል እኔ በኃላፊነት እድገት በህብረት በዛ በዘመትኩበት ወረዳ ውስጥ እንዳስተምር ተብዬ ነበርና ደስ የሚለኝ ያን ማስተማር ነው።
ይመሩ ነበር። ወሎ ሀይቅ ነበር የተመደቡት።
ሀይቅ ነበር። ወሎ እንግዲህ ተሁለደሬ ወረዳ ነው ወረዳው፣ ግን የተሁለደሬ ትንሽ ስለሆነች ከተማዋ ሀይቅ ይሻላል ተብሎ ሀይቅ ትምህርት ቤት ውስጥ፣ ሀይቅ ከተማዋ ራሷ ደግሞ በተሁለደሬ ውስጥ ስለሆነች እዛ የአውራጃውም ከተማ ነበር፣ የአምባሰል አውራጃ ከተማ ነበረ ሀይቅና ለዛ ነው እዛ የነበርኩት።
ተወዳደረ በጥሩ ስሜት እንደሰሩት ሰምቻለሁ። እና ምናልባት አሁን በሰፊው የምናወራው በተለይ እርስዎም አሁን ስራውም እየታወቀ የመጣና ከባህር ዳር ዩኒቨርሲቲ እውቅና ያገኙበት፣ የክብር ዶክተሬት ያገኙበት፣ በተለይም በበጎ ፈቃድ የሰሩት ስራ ነበር። ይሄም አሁን የጤና ልማትና ጸረ ወባ ማህበር የተባለው በፊት ጸረ ወባ ማህበር ነበር እና እሱን ሲመሰርቱ ነበር። የእሱ ስራ ነው ትልቅ ቦታ የሚሰጠው እርስዎ ላይ። እና እንዴት ተመሰረተ የሚለውን እኔ እስኪ ምን ይመስል ነበር ሂደቱ፣ ውጣ ውረድም ይኖረዋል እና እሱን።
አመሰራረቱ ከቤት ከባለቤቴ የመነጨ ነው ብዬ ነው ግፊቱ ብለው ቃል ነው። ያን ቃል ምን ፈጠረው የሳይ ሰኔ ቀኑን በትክክል ላስታውሰውም 10 ይመስለኛል፣ እኔ ባልሳሳት ሰኔ 10 ይመስለኛል እና ወይ 10 ወይ 11 ሰኔ ላይ ሊሆን ይችላል ብዬ ገምታለሁ። ሐሙስ ቀን ነበር። በ90 ዓመተ ምህረት አንድ ለቅሶ ቤት ማታ ጎረቤቴን አገኘሁት እና ያ ጎረቤት ትልቅ ሰው ናቸው። እሳቸው ረጅም ጊዜ አላየኋቸውም ነበርና ጎረቤት ሰው ሞቶ እዛ ለቅሶ ላይ ስንገናኝ የት ጠፍተው ነው እላለሁ። ያኔ ስለ ወባ በቃ በየቦታው ይወራል እና አዲስ አበባ ያሉ ሰዎች ጋር ለቅሶ እንሄዳለን ዘመዶቻቸው ሞተውባቸው እና እዛ ስንሄድ የሚወራው ወሬ ብዙ ሰው እንደሞተ ነው። ለምሳሌ የማስታውሰው አንድ የደንበጫ አካባቢ ልጅ ለቅሶ ሄደን አጎት አክስት ምናምን ሆኖ 7 ቤተሰብ ሞቶበታል። አንድ ቦታ ደግሞ እንደዚህ ለቅሶ ሲሄድ 4 ነው የሞቱበት እና ያ ወሬ በጣም ሰፍቷል ገኗል። እና መጨረሻ እኒህ ሰውዬ አግኝቻቸው የድሮ ፓርላማም የነበሩ በጃንሆይ ጊዜ ፓርላማ የነበሩ የፓርላማ አባል የነበሩ ሰው ናቸውና እሳቸውን አግኝቻቸው የት ነበሩ ነው የሚስጠይቃቸው። ጉድ ሆንኩልህ እኮ አሉኝ። ምንድን ነው ጉዱ? አይ ዘመድ ሞቶ ደንበጫ አሁንም እንዳልኩ ደንበጫ ከተማ ሄድኩ እና በዚህ አካባቢ የምታውቀው ደግሞ ለቅሶ ያው በጠዋት ቤተክርስቲያን ሄደ ለቅሶ ትደርሳለህ። ከዛ በኋላ አልቅሰህ ትመለሳለህ።
ቀብር መልስ ነው።
ዋይታ ደረስኩ ነው የሚባለው። እሳቸው እንግዲህ በዚህ ምክንያት ሄዱ። ጠዋት ይሄዳሉ። ጠዋት ሄደናሉ። ቀኑን ሙሉ በቃ ቤተክርስቲያኑ ቀብር ሰዓታ በቃ ሲዘጋ ያኔ ነው ወደ ቤታችን የምንሄዳሉ።
ቀብር
አንድ ወር በዚህ ሁኔታ ቀጠልናሉ። 12 በየቀኑ በማዕከለኛ ደረጃ ይቀበር ነበር አሉ።
89 90 አካባቢ ማለት ነው።
90 ላይ ነው የማወራልህ።
90 ዓመተ ምህረት
90 ማለት እንግዲህ ይሄ 90 ሚያዚያ ውስጥ የተካሄደ ነገር ነው የማወራልህ። ሚያዚያ 90 ላይ እና ቁጭ ብዬ አሰላሁት። በአንድ ቤተ ክርስቲያን 360 ሰው በዚያ ወር ተቀብሯል ማለት ነው። በሚያዚያ 90 ውስጤ በጣም ተናደደ። የማውቃቸው እንትኖች ነበሩ። እንግዲህ የዛሬው ፖለቲካ በትክክል ያጋለጠው እንትን ከዚህ ከመንግስት አካል ተይዞ የነበረው በተለይ በዚህ በአማራ ላይ የሚደረገው እንትን ነበረ እና ለብዙ ጊዜ ግን እኔ እንደዛ አድርጌ diplomatic ሆኜ መቅረብ ስለነበረብኝ እንደዚህ አድርጌ አቅርቤው አላውቅም።
ዘመቻ
መንግስትን ሳማ ነበር ነው ያልኩ። ያማሁት ግን ተሳካለት ብዬ ተሳካለት ነው። እና ምን መንግስት ትችላለህ አንተ ራስህ ለህዝብ ምን አድርገህ ታውቃለህ አለችኝ። እና ደነገጥኩ። ምክንያቱም እናማለን እኮ ከዛ በፊት ከእሷ ጋር በቃ ቁጭ ብለን እንዲህ ያደረገ እንዲሆኑ ምናምን እያል ከዚያ የምናገኘው ከዚህም እውነቱንም ውሸቱንም ምናምን ሰብስበን በቃ እንዳማን ነው። በሬ ወለደም ወሬ ሊኖር ይችላል። እሱንም ጨምረን እያስተናገድን ማለት ነው። እና መጨረሻ ላይ ግን ምንም አላልኩም። ያኔ ሞባይል የለም። ዞር ብዬ ወደ ጓደኞቼ ደወልኩና በቃ እሁድ ሐሙስ ቀን ነው ብያለሁ። እሁድ 4 ሰዓት ጊዮርጊስ ቤተክርስቲያን ተገናኝተን አንድ ነገር እናድርግ፣ ዘመዶቼ ምኖችም ላሉት ለሌላም ንገሩ ብዬ በሚቀጥለው እሁድ እንደሚመስለኝ እኔም 14 ምናምን ይሆናል ብዬ ገምታለሁ። ሰኔ 14 አካባቢ። እና ያን ቀን በቃ ተገናኘን፣ ስምንት ሆነን ተገናኘን፣ መከርንበትና እንግዲህ ለዚህ ማህበር ምስረታ በቀላል።
በቃ ይህን የጸረ ወባ ማህበርን ለ2 አመት ከዛም በላይ ይመስለኛል፣ 2 አመት ወይም 3 አመት አካባቢ በነጻ አገልግለዋል። የማህበሩ ሊቀመንበር ሆነው ምን ያህል ተሳካለት? እርሶስ ይህንን መስዋዕት ማድረጉ ችግር አልፈጠረም ወይ የሚለውን ደግሞ።
መጀመሪያ ስወጥ ነው እንዲህ ይህን ያህል አመት ዲሬክተር ሆኜ እመራለሁ ምናምን አይደለም። ጣሊያን ትምህርት ቤት ነበር ፈረንሳይኛ ማስተምር በዛን ወቅት እና ከትምህርት ቤቱ ጋር የገባሁት ስምምነት እስከ 8 ሰዓት ድረስ ልሰራ ነው። እስከ 8 ሰዓት እሰራለሁ። ከዛ በኋላ የራሴ ደግሞ ውጭ እየወጣሁ በየቤቱ እየሄድኩም በየመስሪያ ቤቱ እየሄድኩም አስተምራለሁ ፈረንሳይኛ ለአምባሳደሮች፣ ለአምባሳደር ልጆች፣ ለትላልቅ የውጭ ዜጎች በብዛት አስተምራለሁ እና አንዳንዴ ደግሞ በትምህርት እምቢ ያላቸው የሴት ልጆችንም አስተምር ነበር።
ፈረንሳይኛ ያስተምራል።
እዚህ ላይ ነበር እንግዲህ ይሄን ውሳኔ ስወስን እና ስገባ በየዛ ክረምቱ ላይ ብቻ የራሴን አስተዋጽኦ አድርጌ መስከረም ላይ ተመልሼ ወደ ትምህርት ቤት እገባለሁ ነው። መስከረም ላይ ማነው እስከ መስከረም ስለሚዘጋ ከትምህርት ቤት ነፃ ነኝ። ከሰዓት በኋላ ከዛ ከ8 በኋላ የማስተምረውንና ቅዳሜና እሁድ የምሰራው ደግሞ እሰራለሁ ባይ ነበር። ከዛ ግን ቀስ እያልኩ እሱንም ተውኩት። ያ ማስተማሩ የክረምቱ ቀጠለ። ነሐሴ 17 ደረሰ። ነሐሴ 17 ሲደርስ አጠቃላይ ስብሰባ ጠርተናል። ማህበሩ ምን መምሰል እንዳለበት መተዳደሪያ ደንብና መመስረቻ ጽሁፍ አዘጋጅተናል። በዛ መሰረት የቦርድ 14 አባላት እንዲኖሩት፣ የስራ አስፈጻሚ ኮሚቴ 7 አባላት እንዲኖሩት አድርገን ቀርጸነዋል። ያንን ወስደን ህዝብ ሰብስበን አስመርጠን እናስረክባለን ነው የኔ እምነት። እኔ እስከዛ ጊዜ ድረስ በዚህ አካባቢ ሰው ብዙም አልታወቅም። እዛ አዲስ አበባ ከገባሁ በኋላ ግንኙነቴ ከዚህ ከአካባቢ ተወላጆች ጋር ሳይሆን እንግዲህ ሴቶች ናቸው የሚያገናኙህና የሀረር ልጅ አገባ ወደዛ አዘንብያለሁና እዚያ ላይ ነበረ ግንኙነት።
ተሳቡ።
አንዳንድ አሉ በእርግጥ የማገኛቸው ሰዎች በጉርብትናም በአጋጣሚ የተገናኘናቸው ሰዎች ነበሩ እና እዛ ላይ ምርጫ ሲመጣ እኔ አልመረጥም ሌላ ሰው ይመረጣል የሚል ግምት ነበረኝ። አንድ ፍራቻም ነበረኝ። እንደ ጀመርክ ጨርሰውም ልባል እችላለሁ የሚልም ፍራቻ ነበረኝ። ምክንያቱም ስብሰባውን የምመራው እኔ ነኝ እና ለዚህ አሁን የአይን ሐኪም የሆነ ዶክተር ይልቃል አዳሙ የሚባል ምኒልክ ሆስፒታል የሚሰራ አለ፣ ዩኒቨርሲቲ ማስተማሪ ነው እና እሱ አንድ ሳምንት ሲቀረው ፈልጋለሁ ብሎ ተቀጣጠርን። ለምን ስለው አይ እኔ ችግር እየታየኝ ነው። አሁን የሚቀጥለው ሳምንት እኮ ምርጫ ሊካሄድ ነው። አዎ እና ምርጫውን እምቢ ልትል ነው እምቢ እሺ ልትል ነው? እምቢ ካልክ ነገሩ ሁሉ ይፈራርሳል፣ ከተቀበልክ ደግሞ ቤት ውስጥ ችግር ይፈጠራል አለኝ። ምንድን ለምን አልኩት። ውስጤ ማነበው አለ ማቀው። አይ ገቢዬን ያውቃል። ከተመረጥክ ስራውን መስራት አለብህ። ከሰራህ የቤት ገቢ ይቀንሳል። የቤት ገቢ ከቆመ ደግሞ ከቤተሰብ ጋር ትጣላለህ እና ይሄን እንዴት ታደርገዋለህ አለኝ። አይ ይሄን ሳስብበት ነበር እና አንድ የተዘጋጀሁበት ነገር አለ። ምን እናድርግ መሰለህ አልኩት። ምን? ለምናውቀው ሰው ሁሉ እኔን እንዳይጠቁም እንነግራለን። አንድ ሁለተኛ፣ እሱ ደግሞ ለ specialization ትምህርት እየተማረ ስለነበር አንተ ኮሚቴ ውስጥ አትገባም፣ ስለዚህ አስመራጭ ኮሚቴ ሆነ ሰብሳቢ ትሆናለህ አንተ፣ በዚህ እናደርገዋለን።
ገብተዋል።
ከዛ በኋላ ደግሞ ከዚህ ከነገርነው ውጭ ያለውን ደግሞ እኔ ሊጠቁም የሚመስልን እጁን አትሰጥም እና በቃ ዝም ትለዋለህ፣ እድል ሳትሰጠው ይቀራል ተባባል። ከዚህ አልፎ ቢመጣ እቀበለዋለሁ። የምቀበልበት ምክንያት አሁን እኔ ህዝብ ላድን ብዬ ነው የተነሳሁት፣ ሰው ሞተ ብዬ ነው።
አዎ የተነሱት።
ስለዚህ እኔ ገንዘብ ይቀንስብኛል ብዬ ገቢ ይቀንሳል ብዬ ለህዝብ ማሰቤን ላቆመው አልችልም።
አዎ፣ ጠንካራ ባህሪው ምንድነው? አንድን የጀመረውን ነገር እስከ መጨረሻው ዳር ማድረስ ይፈልጋል። አንድ ማህበር ይመሰረታል። የማህበሩ መስራች የሆነ ዳይሬክተር የሆነ ሰው ጥንካሬ ከሌለው ማህበሩ አመታትን አስቆጥሮ ቢችል ነው ይፈርሳል። ይሄ ማህበር ግን በጥንካሬ እስካሁን ይሄድና እንዲሁም አንድ ራሱን የቻለ ጤና ጣቢያ ባህር ዳር ላይ እስከ ማቋቋም የደረሰ፣ 24 ወረዳዎች ላይ የነበረ ማህበር ወደ 49 ወረዳዎች ሁሉ እንዲሰፋ በማድረግ ወቅታዊ የሆኑ የጤና ችግሮችን ፈትሾ እነዚያ ቦታዎች ላይ ገብቶ የመስራት ከፍተኛ ባህሪ ያለው ሰው ነው።
በደርግ ጊዜ ብዙ የተገደሉ ልጆች አሉ ማቃቸው፣ ንጹህ ልጆች ለውጥ እናመጣለን ለህዝብ ይጠቅማል ብለው ነው መስዋዕትነት የከፈሉት። እነሱ ሞተዋል። ንብረት የለ ምን የለ ሁሉን ብሎ ጥለው ሄደዋል። እኔ የማጣው ገንዘብ ነው። የሚገለኝ የለም፣ የሚያስረኝ የለም። ስለዚህ በዚህ ምክንያት እቀበለዋለሁ፣ የቤቱም ሲመጣ እችለዋለሁ ብሎ ወደ ምርጫ ገባን እና ምርጫው ላይ የተባለው ተፈጸመ። የአስመራጭ ኮሚቴ ተደረገ። አስመራጭ ኮሚቴውም እንትን ሲል ከመካከል ብቻ አንዱ ብድግ ብሎ የሚሰራው ጉድ ምንድነው ብሎ ጮኸ ከመሃል ከኋላ። ምንድነው? ቆይ ቀስ በል ምናምን አለ። አልቀመጥም፣ አጨረ እንድናገር ካልተፈቀደልኝ አልቀመጥም አለ። ምንድነው ይለዋል። የለም እየተሰራ ያለ ነገር አለ። እንግዲህ ሌላ ሰው ሹክ ያለው ሳይሆን አይቀርም ሰውየው ይመስለኛል።
እሳቸውን ምረጥ የሚል
ግምት ምንድነው ሲባል የለም እኛ ስብሰባውን ሲመሩ የነበሩ ሰዎች ለምን አልተጠቆሙም? እስካሁን ድረስ ግማሽ ደርሰናል። በነገራችን ላይ ምክንያቱም 14 ተጠቁሞ 7 ነው የስራ አስፈጻሚ ኮሚቴና የቦርዱ ችግር የለውም።
ምርጫ እየተደረገ የሚያልፈው ለማን ርቃ የቦርድ
የስራ አስፈጻሚ ኮሚቴው ላይ ነው እንግዲህ
ስራም ጫና የሚኖር እሱ ነው።
እዛ ላይ ስለሆነ ከዛስ ግማሽ ላይ እሺ ቆይ ምናምን አልቀመጥም እምቢ አለ። መጨረሻ ምንድን ነው ይባል ይነሱልኝ፣ ሰውየውን ስማቸውን ስለማላውቅ እሳቸው ይነሱ። ተነሳሁ፣ ቆምኩ። እሳቸው ስማቸው ይጻፍልኝ፣ ስማቸው ማን ነው? እሳቸውን ጠቁም አለ።
አሁን የፈሩት ነገር መጣ ማለት ነው።
መጣ። አሁን ሁለት ሌላ ደግሞ ተንኮል ሰራሁ፣ ያልተሳካልኝ ተንኮል። 14 ተጠቁሞ ሲያልቅ ሄድኩና ይልቃልን አንድ ከላይ አንድ መደዳውና ልጅ የሚያወጣ ሰው አንድ ከላይ አንድ ከታች እያረክ ጥራ አልኩት። ሰባት ድምጽ ብቻ አይደለም ያደርግ። ከዚያ አንድ ከላይ አንድ ተታች እንደዚህ ሲያደርግ ጩኸት መጣ። መደዳውን ይተባል። በቃ ተመረጥኩ፣ ተቀበልኩት።
በዚህ እድሜ የበጎ ፈቃድ አገልግሎት የሚሰጡ ሰዎች ሲባል ቶሎ ይሰላቻሉ። አቶ አበረ አይሰላችም። የያዘውን ነገር እስከ መጨረሻው ዳር ማድረስ ይፈልጋል እና እንግዲህ ለረጅም ዓመታት ከ15 16 ዓመት በላይ ነው የማውቀው። እጅግ በጣም ጠንካራ ሰው እንደሆነ ነው የማውቀው ለማለት ነው።
በእውነት ሌሊቱንም ቀኑንም ማለት እችላለሁ። እኔ ከሁሉም ያስገርመኝ ደግሞ እሱ part ኡ ነው። እንዲያውም ሌሊቱንም ቀኑንም የመስራት አቅም ያለው ሰው ነው። የሚደክም ሰው አይደለም፣ አይደክምም። ምናልባት ብዙ ጊዜ እኔ ወደ አዲስ አበባ ሲሄድ እሱ ጋር አረፍ እላለሁኝና ነገሮቹን መመልከት ችያለሁ። በደንብ አድርጌ አስተውየዋለሁ። ቀን ሲሰራ ይውላል፣ አይደክምም። ይሄ ብቻ አይደለም፣ የዚህ የጸረ ወባ ማህበር ስራ ብቻ አይደለም። እንደ መምህርም ኢሲኤ ውስጥ መምህር ሆኖ ያገለግላል። የተወሰነ ጊዜ የፈረንሳይኛ ቋንቋ ትምህርት ይሰጣል፣ ያንን ይሰራል። ዋናው ስራ አድርጎ ግን የያዘው እናንተን ያለው የዚህ የማህበሩን ስራ ሲሆን ቀንም ይሰራል፣ ሌሊትም ይሰራል። ስንጀምር እንደ ሁሉም አገልግሏል። በነገራችን ላይ እንደ ሂሳብ ባለሙያ አገልግሏል። ልጆቹን በማሳየት፣ በማስተማር፣ በማብቃት የፕሮጀክት ሰራተኛ ሆኖ ፕሮጀክት ቀርጿል። የፕሮጀክት አስፈጻሚ ሆኖ ፕሮጀክቶች በሚፈጸሙበት አካባቢ እንዲፈጸሙ ልጆችን መርቷል። ፕሮጀክቱ ሀብት እንዲያገኝ በማድረግ ረገድ ደግሞ ምንም ተወዳዳሪ የለውም። እውነት ለመናገር እነዚህ ሁሉ ፕሮጀክቶች ደግሞ ስታያቸው ለሰው ልጆች አገልግሎት በተለይም ደግሞ ላልተደረሰላቸው ችግሮች ላሉባቸው፣ ላልታወቁላቸው ችግሮቻቸው ትልቅ አገልግሎት የሰጠ ሰው ነው። ህይወትን የታደገ ሰው ነው።
ምን ምን ስራዎች ተሰሩ? በአንድ ወቅት ከ180 ሺህ በላይ ነዋሪዎችን ህዝብን ማዳን ችለናል በዛ ስራ ብለዋናልና ምን ይመስል ነበር ስራው? ምን ምን ውጤታማ ነገሮች ታዩበት የሚለው?
እልቂት ማለት እንዲሁ በጦርነት ያልተፈታ ህዝብ ነው በወባ ተፈቶ ያለቀው። ቅድም እንደነገርኩ እንግዲህ እስቲ ደንበጫን ከደንበጫ ከአንድ ቤተክርስቲያን ደንበጫ ከተማ ከአንድ ቤተክርስቲያን በወር 360 የወረርሽኝ ጊዜ ደግሞ 3 ነው አባዛ ውስቲ የሚመጣውን
ከፍተኛ ቁጥር ነው።
በአንድ ቤተክርስቲያን ነው።
ስለዚህ እስቲ ጎጃምን 29 ወረዳዎች ነበሩ ያኔ በዚህ ምስራቅ ምዕራባዊ ምናምን በሚባለው ዙሪያ ውስጥ ከዚህ ከይልማና ዴንሳ፣ ባህር ዳር ዙሪያ፣ ባህር ዳር ራሱ ከተማው፣ እንትን ማነው ነጫ፣ አቸፈር፣ በጣም ደጋማ የሚባሉት ሁሉ ማነው
ደጋዳሞት፣ ሰከላ።
ሰከላ ወረዳ፣ ከዛ እያልክ ቡሬን ደግሞ የቡሬ እልቂት ደግሞ በኋላ መለስና ነገር አለ። ቡሬን፣ ቆላ ደጋዳሞትን፣ ቋሪትን፣ ደጋዳሞት ሳይቀር ወጥቷል። ቢቡኝ በዛ በኩል ከፍተኛ ችግር ተፈጥሯል።
ምስራቅ ጎጃም ላይ
እታች እስኪ ይሄንን በየቤተ ክርስቲያኖች አባዛው እንደ ዝም ብለህ ዝቅ አድርገን ስንት ቤተ ክርስቲያኖች አሉ በዚህ ዙሪያ ብለን ብንሄድ እንኳ ምልህ 100 ቤተ ክርስቲያን አለ ብንል በ300 እንኳ ዝም ብለን ብናባዛው ስንት ነው ያለው?
ከፍተኛ
ዝም ብለን ትንሿን እልቂቱ ይህ ነው የማይባል ነው። ቡሬ ወረዳ መስተዳደር 10,000 ሰው ሞቷል፣ 10,000 ምናምን ሰው ሞቷል ብሎ ከቀበሌ የሰበሰበውን ወረዳው ይዞ ቀረበ። ከጤና ጽሕፈት ቤት ጋር ተወያዩበት። ሲወያዩበት አንስማማም አሉ። 900 ነው እኔ ጋር ቀርቦ የሞተ አለ። 900 ጤና ጣቢያ ገብቶ በ3 ወር ውስጥ የሞተውን ነው የማወራልህ። 900 ከሞተ ምን ያክል ሌላ አካባቢ እልቂት እንደነበረ ማየት ይቻላል። ስለዚህ እንግዲህ ያንን በማየት ሁለተኛ ደግሞ ምን ማድረግ አለብን ነው። የችግሩን መፍትሄ ማወቅም ሌላው ችግር ነው። ለምንድን ነው ያ ሁሉ ሰው ያልቅ የነበረ ነው? ወባ እኛ ልጅ እያለን የሚታወቀው የበረሃ በሽታ ተብሎ ነው። እና ሁሉም ህዝብ ነዋሪው የሚያውቀው ወባ የበረሃ በሽታ ነች። ንዳድ ነው የሚባለው ከነሱ ንዳድ ሲባል የበረሃ በሽታ ማለት ነው እንጂ ለደጋው ሊሆን አይችልም። በዚህ መካከል የአየር ባህሪ ለውጥ ታይቶ ደጋማ የሚባሉትም ወደ ወይና ደጋነት እየተቀየሩ ሄደው እንደነበረ፣ በሁለተኛ ደግሞ በብዛት በረሃ አካባቢ የነበሩ ሰዎች በደማቸው ወባን ይዘው የነበሩ በህዝቡ ውስጥ ተሰራጭተዋል።
ወደ ወይና ደጋ
እነማ እነዚህ ደፈጣ ተዋጊ የነበሩት guerrilla fighters ደፈጣ ተዋጊዎች የነበሩት በኋላ መንግስትን ገልብጠው የያዙ፣ ከዛ ቀጥሎ ወታደሮች ራሳቸው በበረሃ የነበሩ ወታደሮች በሙሉ እነሱ በሙሉ ወደ ህዝቡ ውስጥ ገብተዋል።
ገብተዋል።
ይሄ አንዱ ነው። ምክንያቱም ከደም ከአንዱ ደም ወደ አንዱ ደም ስለሚሄድ፣ በሌላ በኩል ደግሞ የመድኃኒቱ ጉዳይ ነው።
ወደ አንድ ደም ስለሆነ
በጤና ጣቢያ ውስጥ ይሰጥ የነበረው ክሎሮኪን የሚባል መድኃኒት ነው። ስለዚህ chloroquine falciparum የሚባለውን በሽታ ማዳን አይችልም ነበር፣ ተለማምዶት ነበር። እነዚህ ችግሮች ተደምረው እልቂቱን አባባሱት።
90ዎቹ አካባቢ በተለይ በአማራው ክልል ከፍተኛ የወባ ወረርሽኝ ነበርና በዛኔ ተማሪ ነበርኩ። ያው የወረርሽኙ ተጠቂም አንዱ ነበርሁና በወቅቱ ህዝቡ እያለቀ እያለ እሳቸው ባቋቋሙት ማህበር ውስጥ ያው ከፍተኛ አስተዋጽኦ እንዳደረጉ አወቅኳቸው። ከዛም በኋላ እኔም ከእሳቸው ጎን ሁኜ ያው የእድሜ ልክ አባል ሁኜ እስካሁን እያገለገልኩ እገኛለሁ። ባህር ዳር አካባቢ በጣም ከፍተኛ ሞት፣ ሰውም ለመቅበር የሰለቸበት ወቅት እንደነበረ ይታወቃል። በዚያ ወቅት ከቤተሰቦቼ ታላቅ ወንድማችን በቤተሰባችን የመጀመሪያው ተወላጅና እኔ ሁለታችን ታመምን። በአጋጣሚ 8ኛ ክፍል ነበርሁና ሚኒስትሪ ፈተና ለመውሰድ ባለመቻሌ አንድ አመት እንድደግም ሆኖ ያው በቀጣይ አመት ትምህርቴን ተከታትዬ እንትን ብያለሁና እኛም አንዱ ተጠቂዎች ነበር። በወቅቱ የነበረው ሁኔታ ምንድነው? ከባዕድ አምልኮ ጋር ተያይዞ ሌላ ነገር ነው፣ ወደ ሕክምና መሄድ አይቻልም በተባለበት ሰዓት በአጋጣሚ የወባ መድኃኒት በነፃ ሕክምና እየተሰጠ በየቦታው በበጎ ፈቃደኞች ያኔ እኔም ታክሜ ተርፌያለሁ ማለት ነው። ወንድሜም ተረፈ።
የህብረተሰቡን ግንዛቤ በዚያን ያህል ስለነበረ
እንግዲህ ህዝቡ ደግሞ ምን አደረገ? ንዳድ ነው ስላለ ቅድም እንዳልኩ የኛ ደጋኛው ወደ ወይና ደጋ ተቀይሮ ይሄ መምጣቱን ስላላወቀ ዶሮ ማረድ፣ በግ ማረድ፣ ቆሎ መቁላት፣ ንፍሮ መቀቀል፣ ጨፌ መጎዝጎዝ አይነት ነገሮች ነው ያለው እና ይሄ ነው እያባባሰው የሄደ።
ከሌላ እምነት ጋር ተያያዘ ከባዕድ አምልኮ
ስለዚህ በእኛ እንትን የወሰድነውን ምንድነው አሁን ፋንሲደር ታብሌት ገዝተን ብንሄድ የተሻለ ሊሆን ይችላል ብለን እንትን ወሰን ከባለሙያዎች ጋር ተነጋግረን ከመንግስት ነው ፋርሚዲክ የሚባል ድርጅት አቶ ኃይለ ስላሴ ይባል የነበር እንትን ፈቅዶልን ከገዛ ነው። ከዛ በኋላ ባለሙያዎችን አደራጀንና ዋና ትላልቅ በሚባሉ ቦታዎች ነርሶችንና ሐኪሞችን አሰማራን። እና አሁን ቅድም ያልኩ ወደ ቡሬ ስመጣ ቁጭ የምትባል አንድ ቦታ አለች። እዛ ቦታ ገበያ ላይ ነበረ ዶክተር አሰግድ የሚባል ነበረ። ከዚህ ከዶክተር ይልቃል ጋር አይን እንትን ያደርግ የነበረ እሱ ነበረና እሱ ሄዶ በገበያ ላይ በአንድ ቀን ብቻ 260 እንትን እያየ ምልክቶችን እያየ ገበያ ሲገቡ መንገድ ላይ ሁሉ ና ና እስኪ ቆይ ልይ እስኪ ያማሃል አይደል ምናምን እያለ ከአገኛቸው ሰዎች 260 ሰዎች በምልክቱ ደርሶበት አክሟቸዋል በአንድ ቀን በገበያ ቀን። እነዚህንም አይተን ከዛ በኋላ ያሰራጨነውን መድኃኒት አይተን አደጋ ላይ የነበረውን በየእንትኑ ስናይ በኋላም ደግሞ መረጃውን ከዳኑ ሰዎችም ወስደን ስናይ ከቀበሌም የመጣልን የስም ዝርዝር የመሳሰሉት ነበሩ ሞቱ ተብሎ እንትን የሚደረግ እና እነሱን ስናየው እልቂቱ እንዳልኩ ያዳን ነው። ከዛ በኋላ ሞቱ እየቀነሰ መጣ፣ ትምህርቱንም እያስፋፋ ነው መጣን እና ዝም ብሎ ግምት ስንወስድ ያን ያክል ነው የሞተው፣ ግን ከዚያ በላይ ሊሆን ይችላል።
ሰው ከፍተኛ ቁጥር ነው።
በነገራችን ላይ አልተመዘገበም፣ እንዲመዘገብም አይፈለግም። መረጃ ከጤና ጣቢያም ከምንም ውሸት መረጃ እኔ ያየሁትን ራሱ እኔ እያለሁ የሞቱበት አንድ ጤና ጣቢያ ደንበጫ ጤና ጣቢያ ውስጥ ሄጄ እኔ እያለሁ ሞተው በሌላ ቀን ሪፖርት ሳይ አንድ ሰው ሞተ ብሎ ሪፖርት አድርጓል። እኔ እያለሁ ሁለት ሰው ሞቶ እያየሁት ማለት ነው። ከዛም ቀን ግን ሌላ ብዙ እንዲህ አይነት መረጃዎች ተሰብስበው ጤና ጣቢያው ለምን አላከምክም እባላለሁ ብሎ ይሁን ምን ይሁን ምክንያታቸው አይታወቅም እና አልተመዘገበም፣ እንዲመዘገብም ጥረት አልተደረገም።
መረጃ እንዲያዝ አልተፈለገም።